እንደምን አላችሁ ቅዱሳን፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ አጠር ያለ ግጥም ይዤላችሁ ቀርቤያለሁ። ከዚህ ግጥም እግዚአብሔር ሁላችንን እንደሚያስተምረን ተስፋ አለኝ። እግዚአብሔር ሁላችሁንም ይባርክ። የግጥሜን ርዕስ ጠላቴን አብላልኝ የሚል አድርጌዋለሁ። ጠላቴን አብላልኝ እስኪ ጠግብ መግበው፣ ድንገት መንገዴ ላይ ወድቆ እንዳላገኘው። ምንም ጠላት ቢሆን ታዝዣለሁና ሲራብ እንዳበላው፣ ተጣልቶኛል ብዬ በእጄ ውሃ ይዤ ተጠምቶ እያየው እንዳልሄድ ሳልሰጠው፣ ከፍቶብኝ የኖረው ድንገት ቀን ሲጥለው የክፋቱን ብድር መልሼ ለራሱ መንዝሬ እንዳልሰጠው፣ አስነዋሪው ክፋት በእርሱ የፈራሁት እኔው እንዳልኖረው ጸሎት ጀምሬያለሁ መንገዴ ላይ ያ ሰው ወድቆ እንዳላየው። ኧረ ለመሆኑ ማን ነው የታደለ? ማን ይሄን ያደርጋል? ለከፋበት መልካም ለገደለው ሕይወት ማንስ ይለምናል? እኮ በምን እውቀት በምንስ ችሎታ እንዲህ ይደረጋል? ጌታ ግን የረዳው ልቡን የደገፈው ለጠላቱ ሁሉ ደግነትን ይሻል። ቆይ ብቻ ላግኘው የእጁን ነው የምሰጠው ብዬ አሸምቄ ራሴን ሳዘጋጅ ሳያውቅ ያጠፋውን ልደግመው አውቄ ገባኝ እንደሆነ ከአምላክ እጅ ላይ የክፋቱን ጽዋ ዋጋ መናጠቄ። እግዚአብሔር ሆይ እባክህን እርዳኝ መልካሙን እንዳልጥል ክፋትን አንቄ። ምክንያት ኖረ አልኖረ ክፋት ያው ክፋት ነው ዋጋ የሚጠብቀው። ጌታ እንደው ወስኗል ሰው የዘራውን ያንኑ መልሶ ራሱ እንዲያጭደው። ብዙ ሰው የሚያየው የክፋትን ዋጋ መመለሱን እንጂ መዝራቱን ስላይደል ማጨጃው ጋር ሲደርስ እምባን እያዘራ ሲጸጸት ይታያል። ታዲያ ይህ ሲገባኝ ክፋት መለስኩ ብዬ ክፋት እንዳልዘራ ለመኖር ወሰንኩኝ ከክፉ ሰው ይልቅ አምላኬን ስፈራ። ታዲያ ይህ ገባኝ ብዬ ክፋት መለስኩ ብዬ ክፋት እንዳልዘራ ለመኖር ወሰንኩኝ ከክፉ ሰው ይልቅ አምላኬን ስፈራ። ሳሚ ሙሉጌታ፣ January 30 2016 እንደ አውሮፓውያን አቆጣጠር። እግዚአብሔር ሁላችሁንም ይባርክ። ተባረኩ።